የኛ የዘመን አቆጣጠር ዝም ብሎ በደምሰሰው አንድ ሁለት ብሎ አይደለም የሚጀምረው፣ ወንጌል እየሰበከ ነው የሚጀምረው። ክብር ለእግዚአብሔር ይሁን። ይሄ ራሱ ትልቅ ነገር ነው። ዘመነ ማቴዎስ የወንጌሉ ነገር ሁሉ የምናስብበት ስናስበው የክርስቶስ ኢየሱስ ሐሳብ፣ የእግዚአብሔር መልካም ፈቃድ ወደ እኔና ወደ እናንተ የደረሰበት ቃል በዛ ውስጥ አለ። ስለዚህ ያንን ስናስብ እግዚአብሔር ከኛ ጋር አመቱን በሙሉ ነበረ ማለት ነው። አሜን። እኛ ደግሞ ከእግዚአብሔር ጋር እንድንሆን ቃሉን ሰጥቶናል። ክብር ለእግዚአብሔር ይሁን። ስለዚህ ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ማርቆስ ደግሞ መልካም ዘመን እንዲሆንልን እግዚአብሔር ይባርክልናል። እኛ ከእግዚአብሔር ጋር እንሆን። ፈታ ብላችኋል እንዴ? እስኪ ፈታ በሉና የእግዚአብሔርን ቃል እንሰማለን። እርሱ ይናገራል፣ እኛ እንሰማለን። ስለዚህ ያን ጊዜ ነው መልእክት የሚደርሰን እንጂ ቁጥር ካልን የመጣው ተፈናጥሮ ከሄደ ምን ይጠቅመናል? ጊዜ ማባከን አይደለም የሚሆነው። ስለዚህ ወገኖች ፈታ ብለን በቃ ነፍሳችን ለቀቅ ብሎ የእግዚአብሔር መንፈስ እንዲጎበኘን። የእግዚአብሔር መንፈስ እኮ የደስታ መንፈስ ነው አይደለ እንዴ? የመታሰር መንፈስ አይደለም፣ የመፈታት ነው። ስለዚህ ፈታ ብለን ውስጣችንም ስቆ ነፍሳችንም ተረድቶት እግዚአብሔርን እናመልካለን። ክብር ለእግዚአብሔር ይሁን። ቅድም እዚህ ጋር የቆሙ ወጣቶች ስብከቴ ወሰዱብኝ። ታውቃላችሁ፣ ያነበቡት ክፍል ዛሬ እኔ የተዘጋጀሁበት ክፍል ነው። ምን የሚለውን ክፍል? ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜንና ተስፋ አደርግላችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። በቃ ይሄ የእግዚአብሔር እውነተኛ መልእክት ነው። ታውቃላችሁ፣ የተገለጠው እግዚአብሔር መንፈስ ቅዱስ ለእኔና ለእናንተ ያዘጋጀው መልእክት ነው። በቃ እነዚህ ወጣቶች ሲናገሩ ያንን ኦይ በቃ የእግዚአብሔር ሐሳብ ይሄ ነበር አልኩ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እግዚአብሔር ይናገረናል። ሲናገረን እኛ እንሰማለን። ከዛ በኋላ እርሱ ባለን መንገድ እንሄዳለን። አስቀድሜ የእግዚአብሔርን ቃል ከኤርምያስ ምዕራፍ 29 ከቁጥር 1 እስከ 14 በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። እንደዚህ ይላል። ነቢዩ ኤርምያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ነቢያቱም ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰውም ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤው ቃል ይህ ነው። ይህም የሆነው ንጉሱ ኢኮንያን፣ እናቱም እቴጌይቱ፣ ጃንደረቦችም፣ የይሁዳና የኢየሩሳሌም አለቆች፣ ጠራቢዎችና ብረት ሰራተኞችም በኢየሩሳሌም ከወጡ በኋላ ነው። ኤርምያስም ለይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በአሳፍ ልጅ በኤልሳና በኬልቅያስ ልጅ በገማርያ ልጅ ደብዳቤውን እንዲህ ሲል ላከው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አትክልትም ተክላችሁ ፍሬዋን ብሉ። ተጋቡ፣ ወንዶችና ሴቶች ልጆችንም ውለዱ። ወንዶችና ሴቶች ልጆቻችሁንም አጋቡ፣ እነርሱም ወንዶችና ሴቶች ልጆች ይውለዱ። በዚያም ተባዙ፣ ጥቂትም አትሁኑ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷም ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉትን ነቢያቶቻችሁን ሟርተኞቻችሁን አያታሏችሁ፣ እናንተም የምታልሙትን ህልም አትስሙ። በስሜ ሐሰተኛ ነቢያትን ይናገሩላችኋልና እኔም አላኳቸውም። እግዚአብሔር እንዲህ ይላል፣ 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተም የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜንና ተስፋን እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ። በእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ በአሕዛብ ሁሉ ዘንድ እናንተም ካሳደድሁበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወዳፈለሱበት ስፍራ እመልሳችኋለሁ። አሜን። አዎ፣ እግዚአብሔር እኔ ይህ ሁሉንም ያነበብኩት ለስብከቴ እንዲመቻቸኝ ነው። ነገር ግን ትልቁ መልእክት ያለው ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜንና ተስፋን አደርግ ዘንድ የመልካም ሐሳብ ነው እንጂ የክፉ ሐሳብ አይደለም። እዛ ላይ ይዘን እግዚአብሔር ፊት እንጸልያለን። ልዑል እግዚአብሔር አምላካችንና አባታችን ሆይ፣ ስለዚህ ሰዓትና ጊዜ፣ በዚህ ስለሰበሰብከው ጉባኤ፣ ስለዚች ቤተ ክርስቲያን፣ ስለ እህቶቼ፣ ስለ ወንድሞቼ አመሰግንሃለሁ። እግዚአብሔር ሆይ፣ ስለሰጠህን መልካም ልጆች፣ እግዚአብሔር ሆይ፣ ስለባረከን በረከት፣ ስለሰጠህን ጤንነት፣ ስለሰጠህን ስራ፣ ስለሰጠህን ትዳር፣ ስለሰጠህን ሰላም እናመሰግንሃለን። በአንተ በመኖራችን ሰላማችን ብዙ ሆኖ ወጥተን እንገባለን። ጌታ ሆይ፣ ጠላት አልቻለንም። ምክንያቱም አንተ ክንዳችን፣ አንተ ጠባቂያችን፣ አንተ አባታችን፣ አንተ ኃይላችን ስለሆንክ እግዚአብሔር ሆይ በተጠበቀ ህይወት እንድንኖር ረድተናልና እናመሰግንሃለን። እግዚአብሔር ሆይ፣ አንተ ለእኛ የምታስበው መልካምና ኃያል የሆነ ፈቃድህ ያለበት እግዚአብሔር ሆይ ደስ የሚያሰኝ ነገር ስለሆነ እናመሰግንሃለን። አሁን ደግሞ ጌታ ሆይ በአዲስ ዓመት እግዚአብሔር አዲስን ነገር እያደረግክ እንድትመራን፣ እኛም ታድሰንና አዲስን ነገር እግዚአብሔር ሆይ እየፈለግን እንድንራመድ ጸጋህን እንድታበዛልን በኢየሱስ ስም ጸልያለሁኝ። እግዚአብሔር ሆይ ለምድር ሁሉ ሰላም ይሁን። እግዚአብሔር ሆይ ለሴትና ለወንድ ልጆች ታላቅ በረከትና ሰላምን ትሰጥ ዘንድ ጸልያለሁ። ቃልህን ላክልን፣ አንተም ተናገረን፣ እኛም እንሰማለን። በጌታ በኢየሱስ ክርስቶስ ስም ስለሰማህን ተመስገን። አሜን። እግዚአብሔር ይባረክ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ። ይህንን ነገር ሲናገር ኤርሚያስ ምንድን ነው ያለው? ከሀገራችን ለቀን ወዴት ሄድን? ወደ ባቢሎን። ስለዚህ በባቢሎን ያሉት ሰዎች ጭጭ ብለው አይደለም የተቀመጡት። ዘወትር ዘወትር ስለ ሀገራቸው፣ ስለ መመለሳቸው፣ ስለ ቤታቸው፣ ስለ ከተማቸው፣ ስለ መንግስታቸው፣ ስለ ኑሯቸው ያስባሉ። ምክንያቱም በባቢሎን አገር በሰው አገር ስለሆነ ያሉት፣ በሰው አገር ውስጥ የሚገኘው ነፃነት፣ የሚገኘው በረከት፣ የሚገኘው ነገር ሁሉ ሰላም አይሰጣቸውም። ምክንያቱም አገር አላቸዋ። ምክንያቱም የራሳቸው የሆነ ባህል አላቸዋ። በዚያ ስፍራ ላይ በእግዚአብሔር ፊት የሚሆኑበት ቦታ አላቸዋ። በባቢሎን ግን እኮ እንደዛ አይሆኑም። ነፃነታቸው የአምልኮ ነፃነት፣ የባህል ነፃነት፣ የመውጣት የመግባት ነፃነት፣ የመናገር ነፃነታቸው ሁሉ የታሰረ ነው። ስለዚህ ምን ይፈልጋሉ? አዲስ ነገር፣ የእግዚአብሔርን ወደ ስፍራቸው እንዲመለሱ። ይሄ አርጅቶባቸዋል፣ ሰልችቷቸዋል፣ ፈርተዋል። ያሉበት ቦታ መልካም አይደለም። ስለዚህ ምን ይፈልጋሉ? እግዚአብሔር ወዳለበት፣ እግዚአብሔር ወደ ሰጣቸው፣ እግዚአብሔር ወዳዘጋጀላቸው ስፍራ መመለስን ይፈልጋሉ። ወደ ቦታቸው፣ ወደ እግዚአብሔር ቤት ያለበት፣ መቅደሱ ወዳለበት ቦታ መመለስ ይፈልጋሉ። ስለዚህ በዚያ ስሜት ውስጥ ብዙ ነገር ማድረጋቸው ስህተት ነው ብዬ አላስብም። ምክንያቱም የሰው ሐሳብ ያንን የፈለገውን ነገር እስኪያገኝ ምንም ነገር ይከፍላል። ስለዚህ ነቢያቶች መጥተው ስሜቶቻቸውን ሲነግሯቸው ስህተት ይሁን እውነት አሜን ብለው ይቀበላሉ። ስለዚህ ለምን አዲስ ነገር ይፈልጋሉ? ይሄ ነገር ሰልችቷቸዋል፣ አርጅቶባቸዋል፣ ተጽዕኖ ፈጥሮባቸዋል። ስለዚህ ከተጽዕኖ ለመውጣት ወደዛ ይፈልጋሉ። የሚያስቡትን ሲያልሙ ያድራሉ። ምክንያቱም የእነሱ ሐሳብ ምንድን ነው? ኢየሩሳሌም ኢየሩሳሌም ብረሳሽ ቀኜ ትርሳኝ እያሉ የሚለምኑባት አገር አለቻቸው። ስለዚህ ወደ ኢየሩሳሌም እስራኤላውያኖች ቄስ ዮናስ ሲያስተምር አንድ ጊዜ ምን አለ? ሁል ጊዜ በየዓመቱ የዛሬ ዓመት ኢየሩሳሌም ነው ጸሎታቸው። ስለዚህ ኢየሩሳሌም ከልባቸው አትወጣም። ለምን? እግዚአብሔር የሰጣቸው ምድር፣ እግዚአብሔር የሰጣቸው ሕዝብ፣ እግዚአብሔር የሰጣቸው የራሳቸው ነፃነት፣ እግዚአብሔር ደግሞ ያለበት መገኘቱ ያለበት መቅደሱ ያለበት ስፍራ ስለሆነ ሁል ጊዜ በየዓመቱ በየቀኑ ኢየሩሳሌም ብረሳሽ ቀኜ ትርሳኝ እያሉ ይመኛሉ። ስለዚህ ሐሰተኛ ነቢያቶች ትመለሳላችሁ ነገ ይሆናል ቢሏቸው ከምኞታቸው የተነሳ ይሰማሉ። ነገር ግን ለምን በዚያ ስፍራ አሉ ነው። እግዚአብሔር አዋቂ ነው። ሊያስተምር በወደደው እና በፈቀደው መንገድ የፈቀደው ቦታ ላይ እግዚአብሔር የራሱን ሕዝቦች ማስቀመጥ ይችላል። ይሄ ነው ዋናው ትልቁ። ስለዚህ አዲስ ነገር ስለሚፈልጉ፣ እግዚአብሔር ደግሞ አዲስ ነገር ማድረግ ስለሚፈልግ ጸጥ አላቸው። በመጀመሪያ ደረጃ አዲስ ነገር ማለት ምን ማለት ነው? አዲስ ነገር ማለት ምን ማለት ነው? አዲስ ነገር ያልታየ ግን የታሰበ ሊመጣ ያለ ነገር፣ ያልነካ ነው፣ ያልጀመር ነው፣ ያልሰራ ነው ነገር ሁሉ አዲስ ነው። ነገር ግን በእቅዳችን ሊኖር ይችላል፣ በሀሳባችን ሊኖር ይችላል። Invest ልናደርግበት የምንፈልገውን ነገር ሁሉ፣ satisfy የምናደርገውን ነገር ሁሉ አዘጋጅተን ሊሆናል፣ ግን አልጀመርነው። ስለዚህ ስንጀምረው የአዲስ ምዕራፍ ነው፣ አዲስ ነገር ነው፣ አዲስ ለማድረግ ነው። ስለዚህ አዲስ ነገር ማለት ያ ነው። አዲስ ጊዜ አለ። ለምሳሌ ያለፈው ዘመን አለፈ፣ በቃ እሱ አሮጌ ነው። ከዛሬ ጀምሮ አዲስ ዘመን ነው አይደለ? ስለዚህ አዲስ ዘመን አለ ማለት ነው። እንደገናም ደግሞ አዳዲስ እቃዎች፣ ሰዎች አሮጌውን ይጥሉና አዲስ እቃ ያልተሰራበት፣ ከዚህ በፊት ያልታየ፣ ሞዴሉም አዲስ፣ quality ውም አዲስ፣ መልኩም አዲስ፣ everything አዲስ የሆነ ነገር ሰው እቃዎችን ይወጥ ቦታ ያላየ ነው፣ ከዚህ በፊት ያልደረስንበት ያላየ ነው። ለምሳሌ እኔ ኢስላንድን አይቻት አላቅም። ስለዚህ ኢስላንድን ባይ አዲስ ናት ለኔ። ስለዚህ ኢስላንድን ማየት እፈልጋለሁ። ስለዚህ ምኞቴ ውስጥ አለች፣ ግን አንድ ቀን አያታለሁ። አዲስ ነው ለኔ፣ አዲስ ቦታ ነው። ስለዚህ አዲስ ቦታ፣ ስለዚህ ሀሳባችን ውስጥ ያለ፣ ልንፈጽመው ያለ፣ እቅድ ያወጣንበት ያለ፣ በጀት የበጀትንበት ነገር ያለ ግን ያልተሰራ ነገር ሁሉ አዲስ ነው። ስለዚህ እስራኤላውያኖችን ጌታ እግዚአብሔር እንደዚህ አላቸው፣ ይህ የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ይሁናችሁ አላቸው። ለምን? እስራኤላውያኖች ያሉት በየት ነው? በግብፅ ምድር እያሉ ነው ይሄን ያላቸው። በዘጸአት ምዕራፍ 12 ላይ እዛ ያሉበት ቦታ የራሳቸው ሀገር አይደለ፣ የራሳቸው ባህል የላቸው፣ የራሳቸው መብት የላቸው፣ የራሳቸው የሆነ ነገር የላቸው። ምክንያቱም ምኖች ናቸው? ለግብፃውያን አገልጋዮች ባሪያዎች ናቸው፣ መብት የላቸውም። ስለዚህ በየጊዜው አንድ ነገር ይጸልያሉ። እግዚአብሔር ሆይ መቼ ነው የምትጎበኘን? መቼ ነው የተስፋው ቃል የሚፈጸመው? የሚል ሁል ጊዜ አዲስ ነገር ምኞት ነበራቸው። ስለዚህ ከዚያ ከባርነት ቤት አውጥቶ ምን እንዲያደርጋቸው? የራሳቸው ሀገር፣ የራሳቸው ሐሳብ፣ የራሳቸው ነገር ያለበት ቦታ ይፈልጋሉ፣ አዲስ ነገር። ስለዚህ እግዚአብሔር ከዚያ ምድር አውጥቶ እንግዲህ አንድ በሉ፣ ከዚህ በፊት የወር አቆጣጠር የላቸውም እስራኤላውያኖች። ነገር ግን ያን ጊዜ አለ እግዚአብሔር ፈርዖንን እመታለሁ፣ እናንተም ይለቃችኋል፣ ትወጣላችሁ። ስለዚህ ይሄ የወር መጀመሪያ የዓመቱ መጀመሪያ ይሁናችሁ፣ አዲስ ጅማሬ ጀምሩ አለ። ወዴት? ወደ ነፃነት፣ ከባርነት ወደ ነፃነት፣ እግዚአብሔር ከሌለበት ወደሚገኝበት፣ እግዚአብሔርን ለማምለክ ነፃ ወደሆኑበት ምድር፣ ወደ ከነዓን ምድር ለመውሰድ አዲስ ጅማሬን ጀመረላቸው። ክብር ለእግዚአብሔር ይሁን። በዚያ ሕዝብ ውስጥ አዲስ ነገርን ያደረገ ማን ነው? እግዚአብሔር። በመቼ? በራሱ ጊዜ። ይሄን ቃል ኪዳን ለአብርሃም እንዲህ አለው፣ ዘርህ በማያውቀው ሕዝብ መካከል 400 ዘመን ይገዛል፣ ከዛ በኋላ እጎበኛቸዋለሁ ነው ያለው እግዚአብሔር። ስለዚህ ማን ነው? እግዚአብሔር ቀኑ እስኪደርስ ድረስ፣ የራሱ ወቅት እስኪደርስ ድረስ እስራኤላውያኖች ግብፅ አገር ውስጥ መቀመጥ ነበረባቸው። ለምን? ባሪያ እንዲሆኑ ወዶ ነው? አይደለም። እግዚአብሔር አንደኛ እግዚአብሔር ነፃ አውጪ እንደሆነ እንዲያዩ፣ ሁለተኛ እግዚአብሔር የነሱ ተዋጊ እንደሆነ እንዲያዩ፣ ሶስተኛ እግዚአብሔር አዲስን ነገር ማድረግ እንደሚችል እንዲያዩ፣ ሌላው ደግሞ ለእግዚአብሔር መገዛት እንዲችሉ እግዚአብሔር ፈቅዶ 400 ዘመን እዛ አስቀመጣቸው። ለመውጣት እኮ ብዙ ሞክረዋል፣ አልቻሉም። ምክንያቱም እግዚአብሔር ከፈቀደው ቀን ውጪ እኛ ልናደርገው የምንጀምረው ነገር ሁሉ ዜሮ ነው የሚሆነው። እግዚአብሔር በፈቀደውና እግዚአብሔር ባደረገው ቀን ስንወጣ ግን እግዚአብሔር መልካምን ነገር ያደርጋል፣ በረከት ያለበትን ነገር ያደርጋል።
የራሱ ፈቃድ ያለበትን ነገር ያደርጋል። እኛንም ኃይለኞች ያደርገናል። ክብር ለእግዚአብሔር ይሁን። ኃይል ይሰጠናል። ዝም ብሎ እኮ አይደለም የሚያሰጠው፣ ውጣ አይደለም፣ ኃይል አይታችኋል። በፈርዖን ላይ የተጠቀመው ኃይል ለህዝቡ ሲል የተጠቀመው 10 11 መቅሰፍቶችን አድርጓል እግዚአብሔር። ህዝቡ confidence ወይም ደግሞ መተማመን በእግዚአብሔር እንዲኖረው እስኪያይ እስኪረዳ ድረስ አድርጓል። ክብር ለእግዚአብሔር ይሁን። ስለዚህ ወደዚያ ምድር እግዚአብሔር ያወጣቸው እግዚአብሔር በወደደው ቀን እግዚአብሔርን ስናውቀው፣ እሺ ስንል፣ ስንገዛ፣ ሲገባን፣ ኃይሉን ስናውቅ፣ ኃያልነቱን ስንረዳ እግዚአብሔር ነፃ ያወጣናል ከማንኛውም ነገር። ዛሬ እኔና እናንተ የተያዝንበት ነገር ቢኖር እግዚአብሔር ፈቅዶ ነው። ስለዚህ ተመስገን ብለን እንቀበላለን። በኃይል ደግሞ ነገራችንን ያነሳል። አሜን። በሽታ ቢሆን ያነሳል። ጭንቀት ቢሆን ያነሳል። የተዘጋ ነገር ቢሆን ይከፍታል። አንድ ጊዜ እንደዚህ ሆነ። እኔ እዚህ እየሰራሁ እያለሁኝ አንድ ስራ አመለከትኩኝ። የዛሬ 14 15 ዓመት ማለት ነው። ስለዚህ አንድ ወንድም በ svenska የጻፍኩትን እንዲያይልኝ ወሰድኩኝና ሰጠሁትና ቁጭ ብሎ አነበበውና የሚታረመውን አረመና አስተካክሎ ጽፎ እንደዚህ አለ። ይሄንን እግዚአብሔር እንደሚሰጠው አምናለሁ፣ ግን እንጸልይ አለ። እሺ ጸለይን። ሲጸልይ አንድ በልቤ ውስጥ አንድ ነገር አስቀመጠ። ምንድን ነው ያለው? እግዚአብሔር ሆይ ለመንገሻ ይሄ ስራ ካስፈለገው እንድትሰጠው እናምናለን፣ እርዳው፣ ከፊቱ ውጣ። ግን ባይሆን እንዳያዝን እርዳው። ምክንያቱም አንተ አለ ፈቃድ የሆነውን ለማድረግ አንድ በር ትዘጋና 10 በር ትከፍታለህ አለ። አሜን። በቃ ባላገኘው ስራውን እኔ ችግርም አልነበረብኝ። በቃ እምነት በውስጤ ነው የሞላው። ምክንያቱም እግዚአብሔር አንድ በር ይዘጋና 10 በር ይከፍታል። በቃ እውነት ነው፣ ያው ይችላል። ያኔ ደግሞ ሲያደርግ እግዚአብሔር በበረከት ሙሉ አድርጎ ነው፣ ኃይሉን ሞገሱን ሰጥቶ ነው። እግዚአብሔር ይባረክ። ስለዚህ የእግዚአብሔር ቀን የእግዚአብሔር ሐሳብ የሚፈጸምበት ያ ቀን የኔና የናንተ ሙሉ ነፃነትና ደስታ ነው። አሜን። አዎ የተዘጋ የሚመስላችሁ ነገር ሁሉ ይከፈታል በእግዚአብሔር ቀን። ለምን? ልጆቹ ነና። እግዚአብሔር ስለእናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ቅድም እኮ ተነበበ አይደል? ስለማ? ስለ ልጆቹ። አሜን። ልብ በሉ። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገራቸው። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። በቃ ስለዚህ እኔን አምልክ፣ እኔን ስማ፣ እኔ የምለውን አድርግ፣ እኔ እንደማደርግህ ሁን። አሜን። ስለዚህ አምላክህ ነኝ፣ ፈጣሪህ ነኝ። የሰራው ዝም ብሎ ፕላን ያልሆነ ስራ አይደለም የሰራሁት። ፕላን አለኝ ለአንተ ለአንቺ የምሰጥ የማደርግልህ፣ የምትቆምበት፣ የምታከናውነው፣ የምትሰራው ስራ አለ። አሜን። ስለዚህ እግዚአብሔር በቀኑ ኃይል ይሰጣል። በቀኑ ነገራትን ይከፍታል። በቀኑ እግዚአብሔር በኃይል በስልጣን በአቅም በጉልበት ያወጣል። ስለዚህ እግዚአብሔር አምላክ እርሱ ነው አምላክ። ልብ በሉ። ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜንና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። የእናንተ ነገር ይህንን እስካደርግ ድረስ ምን ማለት ነው? መጸለይ፣ መናገር፣ ማሳሰብ። ማንን? እግዚአብሔርን። ስለዚህ እኔ ምን አደርጋለሁኝ ነው የምለው፣ ለእናንተ የማስባት መልካም ሐሳብ አለች፣ ያችን አደርግላችኋለሁ። ያንን ያደርጋል ለእያንዳንዳችን። የረሳነውን እርሱ ግን የሚያስበውን ያደርጋል። ያለመነውን እሱ ግን ለሚያስበውን ያደርጋል። እንደገና ተስፋ የቆረጥንበትን ነገር ግን እግዚአብሔር ተስፋ ያለበትን ነገር ያደርጋል። ክብር ለእግዚአብሔር ይሁን። እግዚአብሔር ይችላል። ለምንድን ነው መሰላችሁ የሚያደርገው? እኔን አንድ ነገር አሰብኩኝ። እኛና እስራኤላውያኖች እንዴት ነን ለእግዚአብሔር አልኩኝ። እኛ በክርስቶስ የዳነውና እነርሱ በሙሴ ሕግ የተጠሩት ሰዎች ልዩነታችን ምንድን ነው አልኩኝ። እስራኤላውያኖች የእግዚአብሔር የአሰራሩና የኃይሉ ምልክትና ምስክሮች ናቸው። ታዛዦች አገልጋዮቹ ናቸው።
እምቢ ቢሉ ይቀጣሉ፣ ቢያጠፉ ይቀጣሉ። ለምን? አገልጋዮች ስለሆኑ። ኃጢአትን ቢሰሩ ወደ እግዚአብሔር ፊት ለመቅረብ ምሕረት የሚያገኙ ከፍለው ነው። ገብቷችኋል? ከፍለው ነው። መስዋዕት አቅርበው ነው። የይቅርታ መስዋዕት፣ የስህተት መስዋዕት፣ የተለያዩ መስዋዕቶችን አቅርበው ነው። ባያቀርቡ አይገቧትም፣ ይጠፏታል። እነርሱ የእግዚአብሔር አገልጋዮች ናቸው። የዳኑት በጸጋ አይደለም፣ በሕግ ነው። ሕግን ከፈጸሙ፣ የእግዚአብሔርን ሐሳብ 100% ከፈጸሙ ወራሾች ይሆናሉ። አንዲት ነገር ከጎደለች ደግሞ 99ኙ ይሻራል። አያችሁ፣ ለእነርሱ እግዚአብሔር ለእናንተ የማስባትን ሐሳብ እኔ አውቃለሁ ካለ እግዚአብሔር፣ እኔና እናንተን ግን ያዳነው በክርስቶስ ኢየሱስ በደም የተሳሰረ ማዳን ነው። ሃሌሉያ! ኢየሱስ ክርስቶስ ለእኔና ለእናንተ ከሰማየ ሰማያት መጥቶ በዚህ ምድር ላይ አስተምሮ፣ የእግዚአብሔርን ሐሳብ ገልጾ፣ የእግዚአብሔርን መልካምነት አስተምሮ፣ እንደገናም ደግሞ ለእኔና ለእናንተ በደልና ኃጢአት ከፍሎ ሞቶ ደሙን አፍስሶ እኔና እናንተ በደሙ ዋጀን። አሜን። የተወለዳችሁት ከሚጠፋ ዘር አይደለም፣ ከማይጠፋው ዘር ነው ይላል። አሜን። ስለዚህ እኔና እናንተን የወለደን ምንድን ነው? እኔና እናንተ ምንድን ነው የሆንነው? በዳንን ጊዜ ምንድን ነው የተባለው? አዲስ ልደት አይደለም የሆነልን? አዲስ ልደት፣ አዲስ መወለድ፣ አዲስ ሰው። አሜን አትሉ? አዎ፣ አዲስ ሰው ነው እኮ የሆንነው። ስለዚህ አዲስ ልደት ማለት አዲስ መወለድ ማለት ነው። ሲወለድ ሰው ከደም ውስጥ፣ ከደም ነው አይደለም የተሳሰረው። ስለዚህ ኢየሱስ ክርስቶስ እኔና እናንተን በደሙ የወለደን ልጆቹ ነን፣ የእግዚአብሔር ልጆች። ስለዚህ እግዚአብሔር እኔና እናንተን ያዳነን በምንድን ነው? በጸጋ ነው፣ በሕግ አይደለም። በጸጋ፣ በነፃ ስጦታ፣ በርህራሄ፣ በፍቅር የእኔ ናችሁ በማለት ልጅ በማድረግ ነው እኔና እናንተን ያዳነው። ስለዚህ ስለ እኔና ስለ እናንተ የሚያስበው ሐሳብ ምን ያህል እንደሆነ ታምናላችሁ? ለእናንተ ለልጆቼ የማስበውን ሐሳብ እኔ አውቃለሁ ነው የሚለው። ለእናንተ ለባሪያዎች አይደለም፣ ለልጆቼ። ሃሌሉያ። አዎ። ስለዚህ ለልጆቼ አንድ ነገር ትዝ አለኝ። ልጆች ሲባል የጠፋው ልጅ ልጅ ነው። ስለዚህ ጎረመሰና እንደዚህ አለ፣ አባቴ ሆይ ያለኝን ሀብት ስጠኝና እሄዳለሁ አለ። ኧረ ተው፣ በፍጹም እባክህ፣ በጭራሽ። ስለዚህ መብቱ ነው አለ። አባቱ ለልጁ እንካ አለው፣ የሚያስፈልገውን ድርሻውን ሰጠና ሄደ። ከዛ በኋላ ሁለተኛ አይመለስም፣ በቃ ይሄንን አድርጎኛል አላለም አባትየው። ከወጣበት ከደፏ ጫፍ ጀምሮ ሐሳብና መንፈሱ ሲከተለው ነው የኖረው በጠፋበት ዘመን። ስለዚህ በዚያ ጊዜ ሁሉ ውስጥ አባትየው እረፍት አልነበረውም። በጣም የሚገርመው ወንድምየው ግን ወዲያው ረስቶታል። አይገርምም? ምክንያቱም አላማጣማ ልጅ አይደለማ፣ እሱ ወንድሙ ነው እንጂ አምጦ አልወለደውም። ገብቷችኋል? አባትየው ግን ስለሰጠው ገንዘብ፣ ስላጠፋው ጥፋት፣ ስለባለገው ብልግና ምንም ጥያቄ አልነበረውም። መቼ ነው ልብ ገዝቶ የሚመለሰው? አባት ነዋ። ስለዚህ ልክ በተመለሰ ጊዜ ልጁ ራሱን ጥሎ ነው የተመለሰው። እንግዲህ እኔ ከአባቴ ባሪያዎች እንዳንዱ ሆኜ እያገለገልኩ ምበላው ካገኘው ብሎ ነው የተመለሰው። አባትየው ግን እዛ ሲደርስ አዲስ ነገር ነው ያደረገው። አዲስ ልብስ፣ አዲስ ፍሪዳ፣ አዲስ ድግስ አድርጎ ነው የተቀበለው። ክብር ለእግዚአብሔር ይሁን። ስለዚህ በተቀበለው ጊዜ ዘፈን አለ። በዚያ ስፍራ ላይ ልዩ በዓል ነው። ወንድምየው ሲመጣ ምንድን ነው የምሰማው? የምትሰማውማ ወንድምህ ተገኘ፣ ጠፍቶ ነበር። እንዴ እንዴት ለእሱ ይሄ ይገባዋል? አያችሁ ልዩነቱ የአባትና የሌላ፣ አያችሁ። ስለዚህ እግዚአብሔር እኔና እናንተ ልክ እንደዚያ እንደጠፋው ልጅ ምሕረቱ ብዙ ነው። አሜን። አዎ፣ ክብሩን ይገልጣል። አዲስ ነገርን ያደርጋል። በህይወታችን ወደኋላ እንዳንመለስ ምልክት አድርጎ ነው የሚቀባን። አሜን።
በጉያው የሚይዘን፣ በእቅፉ የሚይዘን። ለዚህ ነው ልጆች የሆንነው። ስለዚህ ርህራሄው፣ ፍቅሩ፣ ቸርነቱ፣ ምሕረቱ ለዘላለም ነው። አሜን። ስለዚህ ለዘላለም የሆነው ጌታ በዘላለም ፍቅሩ ስለ እኔና ስለ እናንተ የሚያስበው ብዙ ነገር አለ። ስለዚህ ለእርሱ ስንኖር እግዚአብሔር የሚያስፈልገንን ነገር ሁሉ ያደርጋል። ጸጋና እውነት ሕግ በሙሴ ተሰጠ። ጸጋና እውነት ግን በክርስቶስ ኢየሱስ ነው። ለእኔና ለእናንተ የተገለጠው ነፃ ስጦታ የእውነት ስጦታ ነው። እርሱም ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ድነናል። ከዚያ በኋላ አገልግሎታችን፣ የሚሰጠን የአገልግሎት ጸጋ፣ የሚሰጠን ሁሉ ነገር ለምስክርነት ነው። ህይወታችን ድኗል። አለቀ በቃ። በክርስቶስ ኢየሱስ ስናምን ድነናል። ከዚያ በኋላ የዳነውን መዳን ግን ለሌሎች እንመሰክራለን። ያን ጊዜ ኃይል ይጨመርልናል፣ ክብር ይጨመርልናል፣ ጸጋ ይጨመርልናል እንደ ፈቃዱ ስንኖር። አሜን። እርሱ ስለኛ የሚያስበው ይሄንን ነው። አራት ነገሮች፣ አምስት ነገሮችን ላስታውሳችሁና ጨርሳለሁኝ። እዚህ ባነበብኩት ቦታ ላይ ወይም ደግሞ ክፍል ውስጥ እግዚአብሔር በወሰነው ቦታ ላይ እንድንሆን ፈቃዱ ነው። በቃ ሳትናወጡ ያላችሁበት ቦታ ሆናችሁ ጌታ ሆይ እኔ በስፍራዬ ነኝ፣ አንተ ደግሞ በምትመጣበት ቀን ና፣ ኃይልህን እፈልጋለሁ፣ በምትገለጥበት ቀን እጅህ የሚዘረጋልኝ ልቀበል ዝግጁ ነን ብለን በእግዚአብሔር ፊት በስፍራችን እንድንቆም እግዚአብሔር ይፈልጋል። በቃ በስፍራችን ሳንነቃነቅ ጠላት ቢመጣ፣ ወዳጅ ቢያታልል፣ የተለያየ ነገር ቢሆን እግዚአብሔር ያለው ቀን ሲመጣ ማንም እኮ ምንም ይበል ምንም ችግር የለም። እግዚአብሔር ካለው ቀን አንድም ነገር አንዲት ነገር ለእያንዳንዳችሁ ሆኖ አያውቅም። ይህን ታምናላችሁ? አዎ። እግዚአብሔር ካለው ከቆረጠው ቀን ከዚያች ቀን በፊት እግዚአብሔር ብዙ ብንጸልይ፣ ብዙ ብናኮርፍ፣ ብዙ ብናጉረመርም፣ ብዙ ወደኋላ ብንመለስ እግዚአብሔር ካላት ቀን አንዲት ስንዝር እግዚአብሔር አያረግም። ይሄን ታምናላችሁ? እውነት ነው። እግዚአብሔር ያለው ሲፈጸም እግዚአብሔር መልካም ነው። አሜን። ደግሞ አንዳንድ ነገር አስቡ። እኔና እናንተ ጸልየን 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 የረሳነው ነገር አንድ ቀን ግን ሆኖ ስናይ ወይ እግዚአብሔር ያድርገው እኛ እናድርገው እስኪጠፋን ድረስ ነው የሚሆነው። ግን እግዚአብሔር በቀኑ መጥቷል። አሜን። ቤታችሁን ስታዩ፣ ጓዳችሁን ስታዩ፣ ስሜታችሁን ስትፈትሹ ሆኗል። እና ስለዚህ የጸሎት ርዕሱን ራሱ ያጠፈዋል። ይሄ ገጥሟችሁ አያውቅም? ያጠፈዋል። እንደ አንዳንዴ ትዝ ሲላችሁ ውይ ድሮ እኮ ጸልዬ ነበር። አንድ ጊዜ ባለቤቴ ሚሚ አንድ አሮጌ ደብተር አላትና ቤቷ ይሄ ደብተር ምንድን ነው ብዬ አየሁት። አልገባኝም። የጸሎት ርዕሶች ናቸው የተጻፉ፣ በጣም ረጅም ጊዜ ነው ከኢትዮጵያ ጀምሮ። እና ከዛ በኋላ ይሄ ምንድን ነው አለ የጸሎት ርዕስ። ከዛ አንዳንዱን አንብበ ይገርማል፣ ይሄንን የጸለይኩት አሁን እንዲህ ሆኗል፣ እንዲህ ሆኗል። ምስክርነት ነው የምትነግረኝ። እሷ እኮ ደብተር ላይ ጽፋ ረስተዋለች። ገብቷችኋል? እኔና እናንተም እንደሱ ያደረግነውን እግዚአብሔር በቀኑ ፈጽሞታል። ክብር ለእግዚአብሔር ይሁን። ስለዚህ በቀኑ 70 ዓመት ሲፈጸም እጎበኛችኋለሁ። እስከዚያ ግን ባላችሁበት ስፍራ ሆናችሁ ትከሉ፣ ስራ ስሩ፣ ተዋለዱ፣ ብዙ ሰላም ይሁን በሉ፣ ጸልዩ። አሜን። በቃ ያ ቀን እስኪመጣ የኛ ስራ በእግዚአብሔር ፊት መጸለይ ነው። ሌላው የሚሰጠን ነገር ዝም ብሎ ተራ ነገር አይደለም። የሚሰጠን እግዚአብሔር የወደደው ነገር ለእርሱ ክብር፣ ለኛ ጥቅም፣ ለሌላም ሰዎች ደግሞ ምስክርነት የሚሆን ስጦታ አለው እግዚአብሔር። ምንም ይሰጠን፣ ነብይ ይሁን፣ የጸጋ ስጦታ ይሰጠን፣ ፈውስ ይሰጣችሁ፣ ቃል ስበኩ፣ የፈለጋችሁ ካህን ሁኑ። ገብቷችኋል? እግዚአብሔር የሚሰጠው ያ ስጦታ ለእግዚአብሔር ክብር፣ ለሰው ጥቅም፣ ለኛ በረከት ነው። አሜን። ስለዚህ እስከዚያ ድረስ እግዚአብሔር ፊት ተስፋ ያለው ፍጻሜ ያለውን ስጦታ እግዚአብሔር ያደርጋል።
ስለዚህ እግዚአብሔርን እያመሰገንን ጌታ ሆይ በቀን ለምታረገው ነገር የተቀበላችሁም በአንተ ቀን የተቀበልኩትን ያንን ጸጋ ለክብርህ እንዳውለው ምራኝ። እግዚአብሔር ሆይ ጸጋህ ይብዛልኝ፣ አእምሮዬን ክፈት፣ ራእይን ሙላኝ ልንል ይገባናል። እግዚአብሔር ሲሰጥ አይሳሳትም። ስለዚህ በድፍረት እግዚአብሔርን እንድናገለግል እግዚአብሔር የሚሰጠን ፍጻሜና ተስፋ ያለው ነገር ነው። ፍጻሜ ያለው ፍሬ ያለው ነገር ነው። ከንቱ ነገር አይደለም እግዚአብሔር የሚያደርገው። ተስፋ የምናደርገውን ነገር ታገኛላችሁ፣ ተስፋችሁ አይቆረጥ ነው የሚለው እግዚአብሔር። በቃ ተስፋ አትቁረጡ። ለመንኩ ለመንኩ አይሆንም፣ ለመንኩ ለመንኩ አይሆንም። አንድ ጊዜ ነግሬያቸዋለሁኝ። አንዲት እህት በጣም መልካም የእግዚአብሔር ሰው ናት፣ ለብዙዎች የምትጠቅም ናት እና የጎደላት አንድ ነገር አለና ብትለምን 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 በቃ አቅም አነሳት እና አይ በቃ እኔ ጌታ ቤት አልሄድም አለች፣ ቀረች። ወገኖች ቢሄዱ፣ ካህናቶች ቢሄዱ፣ ወንጌላውያኖች ቢሄዱ፣ ሽማግሌዎች ቢሄዱ no አትምጡ አለች፣ ተሰወረች። ከዛ በኋላ አለች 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 እና አልሆን ሲላት እንደገና የምትሰራበት ቦታ ለአንዲት ታማክራለች። ስታማክራት እሷ ደግሞ ወደ አንድ ቦታ መራቻት። የመራቻት ቦታ ወዴት መሰላችሁ? ወደ ጠንቋይ ቤት፣ ወደ ውቃቢ ቤት። ደብረ ዘይት ውቃቢ ነው ያለው፣ ጠንቋይ ብቻ አይደለም። የደብረ ዘይት መዓት አይነት የጥንቆላ የውቃቢ ምናምን መንፈስ የሞላበት ሀገር ነውና ወደ ጠንቋይ ቤት ትሄዳለች እና እዛ ቦታ ላይ ሰዓት አለው መሰለኝ የውቃቢ የሚወርድበትና እዛ ቁጭ ብላ እንትን ሲል አይመጣም። ቢለምኑ ቢጮሁ ልክ የኤልያስ ነገር ነው የሆነው። ኡኡ ቢሉ ኡኡ ቢሉ አይመጣም። ለምን? ኃያል መንፈስ አንዴ ማህተም ያሳረፈበት የእግዚአብሔር ሰው እዛ አለ። እሷ ብትረሳው። ስለዚህ አይ አልችልም አለ። ምን ሆነ ነው? እኛ የማንችለው ሰው በመካከላችን አለ። ከዛ በኋላ አውጡ ተባለ። ሲወጣ እሷ ናት ጴንጤ የሆነችዋ ሴት እዛ ቁጭ ብላለች። ለእሷ ሊነግራት አይችልም። ለራሱ እኮ ግራ ገብቶታል። ገብቷችኋል? የእኛ ጌታ እኮ ኃያል ነው። አሜን አትሉም እንዴ? ክብር ለእግዚአብሔር ይሁን። የው እኛ እኮ ሞተን ደክመን በቃ የለንም ብለን ወድቀን እያለን እርሱ ግን አለ፣ ውስጣችን አለ። አሜን። አይተወንም። ወደ ውስጥ የገቡትን ወደ ውጪ አላወጣቸውም፣ አይተዋቸውም ነው ያለው። በቃ ይዟል አንዴ። ስለዚህ እሷ ናት የለቀቀችው እንጂ ኢየሱስ ይዟታል። ሄደ ውጥ። ከዛ ስትወጣ ሃሌሉያ እያለች ቤቷ ደረሰች። ለካ ጌታ ሆይ አንተ ከኔ ጋራ ነህ፣ ቀንህ ስላልደረሰ ነው። ቀንህ የደረሰለት ሁሉን ትችላለህ። ብሞትም ባይሰጠኝም አንተ አምላኬ ነህ አለች። ክብር ለእግዚአብሔር ይሁን። እስከ ዛሬ ድረስ ለእኛ ደግሞ ምስክርነት ነው። ኢየሱስ ክርስቶስ ዛሬም ነገም ለዘላለምም ጌታ ነው። ሃሌሉያ። ተስፋ አትቁረጡ። ብትታመሙ፣ ብትቸገሩ፣ ጸሎታችሁ ባይመለስ ነገር ኢየሱስ ይሰማል፣ ደግሞ ያደርጋል። አዲስን ነገር ደግሞ ይፈጽማል። ክብር ለእግዚአብሔር ይሁን። አዲስ ነገር ያደርጋል። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜንና ተስፋን አድርግላችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። አሜን። ያደርጋል። ጥያቄያችሁን ያዙና ቁሙ። እግዚአብሔር ግን ይፈጽማል በቀኑ። ጌታ ይባረክ። እግዚአብሔር እንግዲህ ይሄንን ሁሉ ካደረገ ምንድነው? ጸልዩ። በቃ ወደ እኔ ጸልዩ፣ እኔም እሰማችኋለሁ። በቃ ወደ እኔ ትቀርባላችሁ፣ ትጸልያላችሁ፣ እኔም እሰማችኋለሁ። ያንን ያጣችሁትን የተመኛችሁትን ከዚህ ከባርነት አውጣን ያላችሁትን ይሆናል። ወዴት? ወደዛ ወደ ፈቀዳችሁት ቦታ መልሳለሁ። ስለዚህ እናንተ ጸልዩ። አሜን። መጸለያችን ሳታቋርጡ ጸልዩ አላለም ጌታ ኢየሱስ? ሳታቋርጡ ጸልዩ። ነገር ግን ለአታላዮች፣ ለምኞታችሁ፣ ለሐሳባችሁ አትታለሉ። ለአታላይ ነቢያት በጣም የሚያስገርመው እውነተኛ ነቢያቶች እንዳሉ አውቃለሁ። ነገር ግን እውነተኛውንም ይሁን ሐሰተኛውን እንዳንመረምር የሚከለክል የእግዚአብሔር ቃል የለም። ገብቷችኋል? መርምሩ፣ ይናገሩ። እግዚአብሔር እዚህ ውስጥ መንፈስ አለ የለም? አለ።
የዳናችሁ ጊዜ የተሰጠ የክርስቶስ ኢየሱስ መንፈስ፣ እንድታገለግሉ ያቆማችሁ የክርስቶስ ኢየሱስ መንፈስ፣ ከክፉ ነገር እንድትርቁ የሚጠብቃችሁ የክርስቶስ ኢየሱስ መንፈስ፣ የሚወቅሳችሁ ያ ቅዱሱ መንፈስ፣ የሚያስተምራችሁ ያ ቅዱሱ መንፈስ፣ የእግዚአብሔርን ቃል እንድትመረምሩ የሚያደርጋችሁ ያ ቅዱሱ መንፈስ፣ በውስጣችሁ ጥማትን ያስቀመጠው የእግዚአብሔር ቅዱሱ መንፈስ በውስጣችሁ አለ። አሜን አሜን በሉ። የእግዚአብሔር መንፈስ በእያንዳንዳችን ውስጥ አለ። እርሱ ደግሞ አይመረመርም፣ ሌላውን ግን ይመረምራል። አሜን። ስለዚህ የሚያስፈልገውን የሚያጣራ filter ነው እኮ ወደኛ ውስጥ ወደ ህይወታችን ሊገባ ያለውን የሚያስገባ፣ ሊገባ የሌለውን አንጠርጥሮ የሚያወጣ የእግዚአብሔር መንፈስ በእኔና በእናንተ ውስጥ አለ። ስለዚህ ይናገሩ፣ ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። አሜን። ሲመሰክር አሜን ብለን እንቀበላለን፣ እንጠብቃለን። ሐሰተኛ የሆነው መንፈስ ግን ስሜታችንን አስጨፍሮ ሃሌሉያ ከባሎ ዜሮ ከሆነ ምን ዋጋ አለው? ያ መንፈስ ምን ይላል? በእኔና በእናንተ በአንቺ በአንተ ውስጥ ያለው መንፈስ ምን ይላል? እውነት ነው ይላል። እውነት ነው ካለን እንቀበላለን። እውነት አይደለም ካለን እንተዋለን። ስለዚህ እንደነዚህ ያሉ የተሳሳቱ በስሜ የሚመጡ ሐሰተኛ ነቢያቶች አያታሏችሁ። ይህንን ተጠንቀቁ ነው የሚለው። አንዳንድ ጊዜ ከምኞታችን የተነሳ የምናልማቸውን ህልሞችም እንመርምራቸው። ስሜታችን ህልም በስራ ብዛት ምን ይላል? ይታያል አደለ? ስለዚህ በስራ ብዛት ስሜት ጌታ ሆይ እኔ የምፈልገው ይሄንን ነው፣ ከዛ ሌሊት ይሆንልሃል። አንዳንድ ጊዜ ቁርጥ ያለ መጀመሪያም የሌለው መጨረሻም የሌለው ህልም ቅዠት ይባላል እሱ። ስለዚህ በቅዠታችሁ አትታለሉ። እሺ ወገኖቼ፣ እግዚአብሔር ከወደደ ጀምሮ እስኪጨርስ ድረስ እውነት ይናገራል ጌታ። ያኔ ሲናገር ልብ ውስጥ ይቀራል። እኛ እኮ ማን ነው ናቡከደነጾር አይደለንም። ህልም አይተን ህልም የምንረሳ፣ የእግዚአብሔር መንፈስ ስላለ የሚያስታውሰን ሰዎች ነን። ቅዱሳን አይደለንም? ቅዱሳን ናችሁ ይለን የለ ቃሉ። ስለዚህ እግዚአብሔር ሲናገር የማይረሳ ማህተም ያለበትን እውነት ይናገራል። ስለዚህ እርሱን ተጠንቀቁ ይላል። እንግዲህ የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ፣ ፍጹም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላም በእርሱ ዘንድ ከሌለ ከብርሃናት አባት ከእርሱ ይወርዳሉ። በጎ ስጦታዎች የማን ናቸው? የእግዚአብሔር። አዲስ ነገር የሚሰጥ ማን ነው? እግዚአብሔር። ነገር ግን ምን ይላል? በመዞር የሚሆን ጥላ። ጥላችን ምንድን ነው የሚሆነው? እንዲህ ስንዞር እዚህ ይዞራል፣ እንዲህ ስንዞር እንዲህ ይዞራል፣ ግን አይጨበጥም አይደል? እንደሱ እንዳትናወጡ ቀጥ ብላችሁ ቁሙ በራሳችሁ። ከዛ በኋላ እግዚአብሔር ያደርጋል ይላል። ክብር ለእግዚአብሔር ይሁን። መለወጥ በእርሱ ዘንድ ከሌለ፣ እግዚአብሔርን ካመንን በቃ ቀጥ ብለን ነው እግዚአብሔርን ማመን ያለብን። ያን ጊዜ እግዚአብሔር በረከት ይሰጣል፣ ጸጋ ይሰጣል፣ ኃይል ይሰጣል፣ የሚያስፈልገንን ሁሉ ይሞላል። ለምን? አባት ስለሆነ። ፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳ መንገድ በበረሃም ወንዞች አደርጋለሁ። እኔ እግዚአብሔር አምላክ ነኝ። ያለፈውን ተዉት፣ በቃ አለፈ። ትናንትና የሆነው ነገር አለፈ። ዛሬ ከ10 ደቂቃ በፊት የሆነውም ነገር አለፈ። አዲስ ነገር ጌታ ያደርጋል። አሜን። በህይወታችሁ አዲስ ነገር፣ በኑሯችሁ አዲስ ነገር፣ በስራችሁ አዲስ ነገር፣ በአገልግሎታችሁ አዲስ ነገር፣ በቤታችሁ፣ በትዳራችሁ፣ በልጆቻችሁ አዲስ ነገር እግዚአብሔር ያደርጋል። እግዚአብሔር አዲስ ነገር ያደርግላችሁ። ጸጋ የሚሰጠው የጌታ መንፈስ ይጎብኛችሁ። ክብር ለእግዚአብሔር ይሁን። አዲስ ነገር ያደርጋል። ያለፈው አልፏል። በቃ መከራ ቢሆን አልፏል። ችግር ቢሆን አልፏል። ደስታም ቢሆን አልፏል። አዲስ ደስታ ከፊት ስላለ፣ ስለዚህ ወገኖች በዚህ እንድንኖር እግዚአብሔር ይርዳን። ሃሌሉያ። ስለዚህ አላያችሁምን? በምድረ በዳ ላይ ይላል እኮ እግዚአብሔር ህዝቡን ሲመራ ምንድን ነው ያደረገው? ምድረ በዳ ውስጥ ውሃ የለም፣ ወንዝ የለም እኮ በዛ በሲናይ ምድረ በዳ፣ በአረብ ምድረ በዳ የለም። ነገር ግን አለቱን፣ ደረቁን አለት ውሃ ስጥ አለው፣ ሰጠ። አሜን። እግዚአብሔር አምላክ ነዋ። ከዛ በኋላ በምድረ በዳ አይተከል፣ አይዘራ፣ አይታጨድ። እግዚአብሔር አምላክ ግን ከሰማይ የመላእክት መና ሰጠና ሃሌሉያ አበላ። በምድረ በዳ ውስጥ እግዚአብሔር አሳለፈ። ስለዚህ እንደዚህ ያላቸው በመጨረሻው ባህር ከፊታቸው ከኋላ ፈርዖን። ስለዚህ እግዚአብሔር የሚያስበውን ሐሳብ ስለሚያውቅ ዝም አለ። አሜን አሜን አትሉ? እግዚአብሔር የሚያስበውን ሐሳብ ስለሚያውቅ ዝም አለ። ለምን? ያዩ ዘንድ ያፈልጋል እግዚአብሔር። እንዴት ያለ ማዳን፣ እንዴት ያለ ኃይል፣ እንዴት ያለ የአባትነት ጸጋ እግዚአብሔር እንዳለው ያዩ ዘንድ ይፈልግ ነበረ። ፈርዖን እየገሰገሰ እሳት ለብሶ እሳት ጎርሶ እየበረረ ሲመጣ ወይኔ ጠፋን ጠፋን። በእጅ ምንድን ነው ያለው? በእጃችሁ ዛሬ ምን አለ ወገኖቼ? ወይ ዘርግታችሁ የምታልፉበት ጸጋ በእናንተ ውስጥ አለ። ሃሌሉያ! አውጡት። በቃ እግዚአብሔር ይችላል፣ ያደርጋል። በአዲሱ ዓመት አዲስ ነገር፣ አሜን። ስለዚህ በእጃችሁ ብዙ የእግዚአብሔር ጸጋ አለ፣ የእግዚአብሔር ስጦታ አለ፣ የእግዚአብሔር ኃይል አለ። ስለዚህ ተጠቀሙበት በቃ። ስለዚህ ምን አለ? በእጅ ምን አለ? በትር። ስለዚህ በትሩን በባህሩ ላይ ዘርጋው። ሃሌሉያ! እርሱም ይከፈላል፣ እናንተ በየብስ ታልፋላችሁ፣ ፈርዖን ግን ይገባል። ሃሌሉያ! ስለዚህ ምን አለ? ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም። በቃ አለቀ። ይሄ ፈርዖን የሆነባችሁ ነገር ለዘላለም በምድራችን ላይ ፈርዖን ለዘላለም አይታይም። አሜን። አይታይም። ያስባል እንጂ ታንክ ደርድሯል፣ አይታይም። በኢትዮጵያ ላይ አንዲት ስንዝር አይሰነዝርም። በእናንተ ላይ ሰይጣን እንደ ፈርዖን የገተረው ብዙ መሳሪያ ቢኖር አይሆንም፣ አይከናወንም። ምክንያቱም እኛ ባህሩን ከፍለን እናልፋለን፣ እርሱ ግን እዛ ውስጥ ይቀራል። ስለዚህ ወገኖቼ ሆይ እግዚአብሔር ይችላል። ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜንና ተስፋን አደርግላችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። ይህንን ይዘን እንግዲህ የዓመቱ ጥቅስ የሆናችሁ እግዚአብሔር ይባርካችሁ። ሃሌሉያ። ቄስ ብሩክ ወደዚህ ይመጣና ሃሌሉያ አሜን ይጸልይልንና ጨርሳለን።
ክብር ለእግዚአብሔር ይሁን። አሜን። ነው አዲስ ነገር አደርጋለሁ ብሎ ነው እግዚአብሔር የተናገረውና እግዚአብሔር ደግሞ እንደ ተስፋ ቃሉ የሚያደርግ የታመነ ጌታ ነው ያለን። ከሱ የወጣ ቃል እንዲሁ አይመለስም። የሚያደርገውን የሚያውቅ ጌታ በመካከላችን ይህን ድንቅ ያደርጋል። እንባርከው እስቲ ወንድማችንን። እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ፣ ጸጋውን ያብዛልህ፣ ላንተም ለቤተሰብህም። እንጸልያለን ሁላችንም። ስለ ሕያው ቃሉ ስለሚያበረታው ለእኛ እግዚአብሔር የሚያስበው ሐሳብ ፍጻሜው ያማረ የሰላም እንጂ ክፋት የሌለበት፣ ተንኮል የሌለበት፣ ፍጻሜው ያላማረ የሆነ ሐሳብ አይደለም እግዚአብሔር ለእኛ ያለው። አሁን ስለ ራሳችንም እንጸልያለን፣ ስለ አገራችንም፣ ስለ ኢትዮጵያና ስለ ኤርትራ በዚሁ ቃል ጉልበት እንጸልያለን። ክብር ለእግዚአብሔር ይሁን። ሕያው የሆነ ቃሉን እግዚአብሔር ልኳልና። ጥያቄያችሁን ይዛችሁ ቁሙ፣ ቅረቡ የሚል ቃል ሰምተናል። ጥያቄያችን ይዘን እንቀርባለን በእግዚአብሔር ፊት። እነሆ አዲስ ነገርን አደርጋለሁ ብለዋል እግዚአብሔር። አዲስን ነገር እንዲያደርግ ደግሞ መታመናችንን እሱ ተስፋ ማድረጋችንን አሁን እንናገራለን በጸሎታችን። በጣም አሁን መንፈሳችንን ሰብስበን በዚህ ቃል እንጸልያለን። ማስተዋል።
ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና፣ ኃይልም ክብርም ለዘላለሙ። አሜን። ልባችሁን ወደ ሕያው እግዚአብሔር አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።